አሉ? هو اختلاس يختلسه الشيطان من صلاة أحدكم። ይሄስ ከአንዳችሁ ሰላት ላይ ሸይጣን የሚሰርቀው ስርቆቱ ነው። ሙሉ ሰላታችሁን ማበላሸት ሲያቅተው ቢያንስ የተወሰነ አጅር እንዲጎልባችሁ ከሰላታችሁ ላይ ሸይጣን የሚፈጽመው የስርቆት ተግባሩ ነው ብለው ረሱል عليه الصلاة والسلام ነግረውናል። رواه البخاري፣ ኢማሙ አልቡኻሪ በሰሒሓቸው የዘገቡት ነው። አሁን ኢልቲፋት ሲባል ሁለት አይነት ነው። ኢልቲፋት حسي አለ፣ معنوي አለ። ኢልቲፋት حسي በአካላችን የምናደርገው እንቅስቃሴ መገላመጥ ነው። መፍትሄው ምንድን ነው ከተባለ ቀልባችንን እዛው ስጁድ ቦታ ላይ አይናችንን በማሳረፍ በተቻለ መጠን ወደ ሌላ ቦታ ላለመመልከት ጥረት ማድረግ ነው። ሁለተኛው ለብዙዎች ወይ ለሁሉም ከባድ የሆነው ኢልቲፋት معنوي የሚባለው ነው። ቀልብን ወደ ሌላ ቦታ እንዳይሄድ ማድረግ፣ ከሰላት ውጭ ከምንሰግድበት ከመስጊዱ ክልል እንዳይወጣ መቆጣጠር። ይሄ አላህ ለወፈቀው እንጂ ለሁሉም የሚሆን አይደለም። በጣም አስቸጋሪ ነው። ቢሆንም ግን በተሻለው መልኩ ምን መቆጣጠሪያ ነገር ሊኖረው ይችላል ከተባለ ዋናው ነገር ምንድነው? ለማን እየሰገድን እንደሆነ የምንሰግዳቸውን የሰላት ቋንቋዎች የምናስተነትን ከሆነ ቀልባችንም ሌላ ቦታ እንዳይሄድ ይረዳናል። ለምሳሌ አንድ ክስተት ተከስቷል እዚህ ቦታ ላይ። ዑስማን ብን አቢል ዓስ رضي الله عنه ምን ይላል? أنه أتى النبي صلى الله عليه وسلم فقال يا رسول الله፣ የአላህ መልእክተኛ ዘንድ መጣና ምን አላቸው? አንቱ የአላህ መልእክተኛ ሆይ፣ إن الشيطان قد حال بيني وبين صلاتي وقراءتي፣ ሸይጣን መጣና በእኔና በሰላቴ እንዲሁም በቂራአቴ መሃል ጋረደብኝ፣ መጋረጃ ሆነ። يلبسها علي፣ ይቀላቅልብኛል። ስንት ረክዓ እንኳን መስገድ እንዳልቻልኩ እስክጠራጠር ድረስ፣ ስንት እንደሰገድኩኝ እስክጠራጠር ድረስ ምንድን ነው መፍትሄው ሲላቸው፣ فقال رسول الله صلى الله عليه وسلم ذاك شيطان يقال له خنزب أو خنزب፣ ይሄ ኺንዘብ ተብሎ የሚጠራው ሸይጣን ነው በሰላት ላይ እንዲህ የሚወሰውስህ አሉት። فإذا أحسسته፣ ታዲያ ስሜቱ የተሰማህ ጊዜ፣ አንተን ከሰላት ሊያስወጣ ቀልብህን ሊሰርቅህ የሞከረ ጊዜ ስሜቱ ከተሰማህ فتعوذ بالله منه፣ أعوذ بالله من الشيطان الرجيم በማለት ከሱ ለመጠበቅ ሞክር። ከዛም واتفل عن يسارك ثلاثا፣ ወደ ግራህ ሶስቴ ትፋ አሉት። እሱም ምን አለ? قال ففعلت ذلك፣ የመልእክተኛውን ምክር ተቀብዬ ተገበርኩኝ። فأذهبه الله عني፣ አላህም ረዳኝ ከኔ ያስወገደልኝ። رواه مسلم፣ ኢማሙ ሙስሊም በሰሒሓቸው የዘገቡት ነው። ስለዚህ እኛም ይሄ ውስወሳ በሚገጥመን ጊዜ ተዓውዝን መጠቀም እንችላለን። أعوذ بالله من الشيطان الرجيم። መትፋት የሚለው ግን አያዋጣም። የእሳቸው ዘመን መስጂድ ምንጣፍ የለውም፣ አሸዋ ላይ ነው የሚሰገደው። የተተፋውን ነገር በዛው በእግር መቅበር ይቻላል። አሁን ግን ምንጣፍ ላይ ስለሆነ መትፋትም የሚመች አይሆንምና ማለት ነው። እና አንደኛው ሰላት ላይ በአካል መገላመጥ ወደ ቀኝ ወደ ግራ እንደዚህ መዟዟሩ አንድ የተጠላ ተግባር ነው። ሁለተኛው رفع البصر إلى السماء፣ ሰላት ላይ ሆነን አይናችንን ወደ ጣራ ማንሳት። ስጁድ ቦታ ነው ቅድም እንደተባለው ሰውየው ያለምንም ምክንያት እንዲህ የሚያይ ከሆነ ይሄም ሌላው የተጠላ ተግባር ነው። ይህን በተመለከተ لحديث أنس رضي الله عنه قال قال رسول الله صلى الله عليه وسلم ما بال أقوام፣ ህዝቦች ምን ነካቸው አሉ የአላህ መልእክተኛ። يرفعون أبصارهم إلى السماء في صلاتهم፣ በሰላታቸው ውስጥ ሆነው አይናቸውን ወደ ላይ ወደ ጣራ ወደ ሰማይ ቀና የሚያደርጉት የሚያነሱት ምን አላቸው? ምን ሆነዋል አሉ። فاشتد قوله በዚህ في ذلك፣ በዚህ ጉዳይ ላይ ንግግራቸው በጣም በረታ መልእክተኛው፣ حتى قال እንዲህ እስኪሉ ድረስ لينتهن عن ذلك፣ ከዚህ ተግባር ይታቀቧታል አሉ። አይንን ወደ ጣራ ወደ ላይ ከማንሳት አለበዛስ أو لتخطفن أبصارهم ወይም አይናቸው ትነጠቃለች አሉ። ዛቻ ነው፣ ወዒድ ነው። አላህ ከፈለገ ሊነጥቀውም ይችላል፣ ካዘነለትም ባሪያውን ሊያልፈው ይችላል። ለእኛ ግን ማስፈራሪያ መጥቷል። ይህን ተግባር አትደጋግሙ፣ አቁሙ። እምቢ ካላችሁ ግን አይናችሁ ሊነጠቅ ይችላል። ስለዚህ መታቀቡ ነው የሚያዋጣው። ያለምንም ዑዝር አይንን ወደ ላይ ወደ ጣራ ማንሳት የተጠላ ተግባር ነው። ይህንንም رواه البخاري፣ ኢማሙ አልቡኻሪ በሰሒሓቸው የዘገቡት ነው ማለት ነው። እየተግባባን ነው። ሶስተኛ ሌላ የተጠላ ተግባር افتراش الذراعين في السجود፣ ስጁድ ላይ ሁለት እጆችን ከክርን ጀምሮ።